ወደ 14 ዓመት የቆየ በሽታ ትታመም ነበር። ዶክተሩ ጋር ስትሄድ ሆዷ አብጧል። ዶክተሩ አርሾ ሄዳ እንድትመረመርና ውጤት እንድታመጣ ይነግራታል።
የምለብሰው አጥቼ ራሱ አራት ቀሚስ ነው ያስቀደድኩት። ከመጠን በላይ ሰው ሁሉ ሆዴን ሳየው በጣም ይዘገንኛል። ስቀመጥ ራሱ ጣት ሁሉ አስጠልቶ ነበር።
ውጤቱ ብዙ ነገር ነው። ኩላሊቷ በቦታው አይታይም፣ የት እንደገባ አናቅም። ጉበትሽ በጣም አብጠዋል፣ ኮሌስትሮልሽ በጣም ከፍ ብለዋል። ደነገጠችና ወደ አምስት ዶክተር ጋር ሄድኩኝ። መረጃው ያው ነው።
እኔ ደነገጥኩኝ። በቃ ስኳሩም ከፍ ብሏል። ከዛ ተስፋ ቆረጥኩኝ።
የኤፊ መዝሙር ለመክፈት ብዬ social media ላይ ገባዋለች።
ይሄንንማ ለሰው አላወራም እያልኩኝ ከቲክቶክ ላይ ያወረድኩት የኤፍሬም ለሰው አላወራም የሚለው መዝሙር ስለነበረ ልክ እንደገባው ብቻ ሳልቀመጥ ማለት ነው መዝሙሩን ብቻ ልስማው ብዬ ከፈት ሳረግ ሁሌ እኮ አየዋለሁ። እኔ እሱን አይቼው አላቅም። ከሚገርማቸው አይኔን ጋርዶታል። ለካ የእሱም ምስል እዛ ላይ አለ። እንደገና ስልክም አለ። ወዲያው ደወልኩ። ሴት ነች አነሳችና ማክሰኞ ቀን ነይ ስትለኝ ወዲያው ማክሰኞ ቀን መጣሁኝ። በቃ
የውሸት መረጃ ሳይሆን እውነተኛ መረጃ ነው የምነግርሽ ነው ያልካት።
ጸለይልኝ። ከሀዘን ነው የሰማሽው አይደለ? እኔ ደግሞ የምስራች ነው የምነግርሽ። ስትሄጂ የምትሰሚው ነገር አለ። ልክ እንደሄድሽ አለ እግዚአብሔር አሳርፍሻለሁ ይላል። እቺ አሳርፍሻለሁ የምትለኝ ትንሽ ትበጠብጣለች። ለነገሩ አንድም በሞት ሊሆን ይችላል፣ አንድም በመልካም ሊሆን ይችላል የሚለውን ያስኩኝና ዝም ብዬ ያው ግን ደስም እያለኝ ሄድኩኝ።
ወደ ቤት ስትገባ
አራት ቀሚስ አሰፍቼ እሱን መልበስ ጀመርኩኝ ማለት ነው። አንድ ቀን ያስቀደድኩት ሁሉንም ልብስ ማለት ነው። ልብስ ሳጣ ጊዜ ማለት ነው ወደ ይሰፋብኝ።
እግዚአብሔር ደግ አምላክ ነው። ከጎናችሁ እንደዚህ በሉት፣ ከማይቻለው ዓለም በሉት፣ ሁሉ ወደሚቻልበት ዓለም ዌልካም በሉት፣ እንኳን ደህና መጣ በሉት። እሺ ገሜ።
ኢየሱስ ጌታ ነው። ዛሬም መንፈስ ቅዱስ በስራ ላይ ነው።
አሜን።
እስቲ የምታምኑ ሰዎች በጭብጨባ በእልልታ ክብር እናምጣ። ሃሌሉያ።
Jira ኢየሱስ።
ኢየሱስ ጌታ አለ እግዚአብሔር።
አለ እግዚአብሔር በሉ እስቲ።
በእውነትም እግዚአብሔር አለ። የምትጠራጠሩ እግዚአብሔር አለ። መንፈስ ቅዱስ ዛሬም በስራ ላይ ነው።
አሜን።
የጠላትን መረጃ መቀየር የሚችል ጌታ በዚህ አለ። ሃሌሉያ። Jira ኢየሱስ ሰላሜ።
አሜን።
አለ ኢየሱስ በሉ እስቲ።
አሜን።
ክብር ለጌታ ይሁን። እህታችን ስሟ ሁሉን አየው ነው። በጣም የሚገርም ስም ነው። እግዚአብሔር ድንቅ ነገር አድርጎላታል። ኢየሱስ ክርስቶስ ጌታ ነው። ወደ 14 ዓመት የቆየ በስኳር በሽታ ትታመም ነበር እስከ ዛሬ ድረስ ማለት ነው። እና በዛ ላይ በቅርብ ጊዜ ደግሞ በጣም በኃይለኛ ትታመማለች እና የሚከታተላት ዶክተር አላት። እሷ ጋር እሱ ዶክተሩ ጋር ስትሄድ ሆዷ አብጧል፣ ብዙ ነገር ውስጥ ገብታለች እና ዶክተሩ አርሾ ሄዳ እንድትመረመርና ውጤት እንድታመጣ ይነግራታል። እና ከዛ ስትሄድ ውጤቱ ብዙ ነገር ነው። ኩላሊቷ በቦታው አይታይም፣ የት እንደገባ አናቅም። ጉበትሽ በጣም አብጠዋል። ብዙ ነገር፣ ኮሌስትሮል አልነበረባትም። ኮሌስትሮልሽ በጣም ከፍ ብለዋል። ብዙ ነገር ነው መረጃ የተነገራት። ከዛ ደነገጠችና የተለያዩ ዶክተሮች ጋር ሄድኩኝ አለች። ወደ ሶስት አምስት ዶክተር ጋር ሄድኩኝ። ሁሉም ጋር ሳይ መረጃው ያው ነው።
ኩላሊት የለ፣ የቱ ጋር እንዳለ አይታይም።
አይታይም፣ የለም።
የለም። እሺ።
ጉበቷ በጣም አብጧል።
እሺ።
ኮሌስትሮሏ በጣም ከፍ ብሏል።
እሺ፣ የሚገርም ነው።
እና በጣም ተስፋ የሚያስቆርጥ ነበርና በቃ ይሄ የኤፊ መዝሙር ለመክፈት ብዬ social media ላይ ገባዋለች። ለሰው አላወራም ችግሬን የሚለው ደግሞ እዚህ የዘመረ ነው። የእግዚአብሔርን ሰው እዛ ላይ አየዋለች። ኢየሱስ ጌታ ነው። ከዛ ለምን የእግዚአብሔር ሰው ጋር እኔ በሩቅ ነው የማውቀው እና ለምን አልሄድም ብላ ከዛው ላይ ስልክ ወሰደች። ስልክ ስላለ ወደዚህ ደወለችና ሁሉም ዶክተር ጋር ሄዳለች። መረጃው አንድ አይነት ነው። ወደዚህ guest house ተመዝግባ ትመጣለች። ከዛ እዚህ መጣች። ማክሰኞ ተመዝግባ ገባች። መጸለይ ተጀመረ guest house። የእግዚአብሔር ሰው አንተ ጋር ትመጣለች። ጸለይክላትና እኔ ደግሞ እዛ የሰማሽው መረጃ ሳይሆን፣ የውሸት መረጃ ሳይሆን እውነተኛ መረጃ ነው የምነግርሽ ነው ያልካት። ክብር ለጌታ ይሁን።
አሜን።
እስቲ ሰይጣን ያለው መረጃ ውሸት ነው በሉ እስቲ።
ቃል ያለው መረጃ ውሸት ነው።
ክብር ለጌታ ይሁን። ከዛ እግዚአብሔር ነገር ይገለብጣል፣ መጥተሽ ትመሰክሪያለሽ፣ እግዚአብሔር ጣልቃ ገብቷል ብለህ ትጸልይላታለህ። ከዛ ጊዜ ጀምሮ ሰላም አገኘው አለች።
ያ እብጠቱ ከዚህ ስትወጣ ጠፋ።
ጠፋ እብጠቱ።
ኢየሱስ ጌታ ነው።
ያበጠው ወደ አረ ኢየሱስ።
ሃሌሉያ።
ኢየሱስ ጌታ ነው።
ከዛ ቤት ስትገባ፣ ወደ ቤት ስትገባ ከውጭ የመጣችው ቤተሰብ ዶክተር ነበረች።
እሺ።
እስቲ የተነገረሽን መረጃ አምጪ ስትል እንዴ ይሄ መረጃ እኮ ትክክል ነው፣ ጉበትሽ አብጧል። ተገረመች። ቀጥታ ወደ ዶክተሯ ተመልሳ ስትሄድ ዶክተሩ ሲያየት ደነገጠ። ያ ሁሉ እብጠት፣ ያ ሁሉ በሽታ፣ ኩላሊቷም normal ነው፣ ጉበቷም normal ነው። ኢየሱስ ጌታ ነው።
ሃሌሉያ።
ሃሌሉያ። ሃሌሉያ። ሃሌሉያ። ሁሉም ነገር normal ነው፣ እንደተባለው አይደለም። ኮሌስትሮሉም የለም። አሁን ጤናዬ ከዛ ቀን ጀምሮ ሰላም ነኝ። እስካሁን ያላገኘሁትን ጤና ይሰማኛል። ስለዚህ ጌታን አመስግኑልኝ ትላለች። ጌታን ባርኩላት። ኢየሱስ ጌታ ነው። እሷ ደግሞ እንስማ።
ማን ነው ስምሽ?
ሁሉን አየሁ።
ሁሉን አየው።
እሺ፣ ሁሉን አየሁ።
መልካሙን ብቻ ይይ።
እሺ፣ አሜን።
ጌታ ያሳይሽ። አይዞሽ። እሺ።
እኔ ስኳር 14 ዓመቴ ነው። በቀጠሮዬ ስሄድ ምንድን ነው የሚሰማችሁ ይላል። ያው ሐኪም ግዴታ ነውና ሲጠይቅ እኔ ሆዴ ልክ አይደለም፣ እያበጠ ነው በጣም፣ ሰው ደግሞ ሆዴ ሆዴ ነው የሚያየው፣ ተሳቀቅኩኝ ስለው ደነገጠና ወደ አርሾ፣ እኔ ማምንባቸው አርሾ ብሎ ወደ ቀይ መስቀል ጥሩ ጥሩ እንትኖች ጋር ነው፣ ውድ ነው ገንዘባቸውም። ሄድኩኝ። ስመረመር ጉበትሽ አብጠዋል፣ ጉበትሽ ላይ ደግሞ እንትን አለ፣ ቫይረስም አለ፣ ኩላሊትሽ ግን ወርዶ የት እንደገባ አናቅም አለኝ። እኔ ደነገጥኩኝ በቃ። እና ስኳሩም ከፍ ብሏል። እንደገና ደግሞ እንትንሽ high ነው አለኝ፣ ኮሌስትሮልሽም high ነው አለኝ። እኔ ወስጄ አላቅም መድኃኒት ማለት ነው። ከዛ ተስፋ ቆረጥኩኝ እና አሁን መርፌ እንዳላዝልሽ ራስሽ ስለምትወጊው ለስኳሩ ማለት ነው ችግር ነው፣ ጉበትሽ በጣም አውጣና እስቲ ለ2 ወር ጊዜ ልስጥሽ፣ እስቲ ሂጂ ወደ ቤትሽ አለኝ። በቃ እና ስትመጪ ግን ይሄን ይሄን ተመርምረሽ እንደገና ለሁለተኛ ወሩ ይዤ ግዴታ መሄድ ስላለብኝ ልክ ሊደርስ ሲል ሳምንት ሲቀረው ተመርምሬ ይዤ የሚሄደውን ሰጠኝ ማለት ነው። የምመረመረውን ድጋሚ ማለት ነው። እዛ ወደ ቤት መንገድ ላይ ስመጣ ይሄንንማ ለሰው አላወራም እያልኩኝ ከቲክቶክ ላይ ያወረድኩት የኤፍሬም ለሰው አላወራም የሚለውን እንትን መዝሙር ስለነበረ ልክ እንደገባው ብቻ ሳልቀመጥ ማለት ነው። ስኳሩን ቢበዛም ወሬውንም ብሰማ መዝሙሩን ብቻ ልስማው ብዬ ከፈት ሳረግ ሁሌ እኮ አየዋለሁ። እኔ እሱን አይቼው አላቅም። ከሚገርማቸው አይኔን ጋርዶታል፣ አላየውም። ኤፍሬም ሲዘምርና ኤፍሬምን ብቻ ነው የማየው። ለካ የእሱም ምስል እዛ ላይ አለ። እንደገና ደግሞ guest house፣ እንደገና ስልክም አለ። ልክ ወደ ቁጭ ሳለ ወዲያው ደወልኩኝ። ዝም ብዬ ብቻ ስደውል ሴት ነች አነሳችና ማክሰኞ ቀን ነይ ስትለኝ ወዲያው ማክሰኞ ቀን መጣሁኝ። በቃ በእምነት ስመጣ እዛ ላይ tract የተለጠፈው ስለ ሳራ እኔን ያየ ሳቅ ይሆንለታል፣ እኔም ለእኔም ሳቅ ይሆንልኛል አልኩኝ።
አሜን።
አመንኩኝ። እዛ ላይ tract ኡን አየሁና እሱም መጣ ጸለየልኝ። ከሀዘን ነው የሰማሽው አይደለ? እኔ ደግሞ የምስራች ነው የምነግርሽ፣ ስትሄጂ የምትሰሚው ነገር አለ። ልክ እንደሄድሽ አለ፣ እንደሄድሽ ትሰሚያለሽ እንደገና አለና ጸለየልኝና እግዚአብሔር አሳርፍሻለሁ ይላል አለኝና ብዙም ተነጋገርንና ሄድኩኝ። እቺ አሳርፍሻለሁ የምትለኝ ትንሽ ትበጠብጣለች። ለነገሩ አንድም በሞት ሊሆን ይችላል፣ አንድም በመልካም ሊሆን ይችላል የሚለውን ያስኩኝና ዝም ብዬ ያው ግን ደስም እያለኝ ሄድኩኝ። ያው ሁለት ነገሮችን እያነካከስኩኝ ማለት ነው። ሄድኩኝ፣ ወደ ቤት ሄድኩኝ። ለምን ተስፋ ያለው የተስፋ ቃል የተሰጠው ሰው ያንን ሳይዝ ሲሞት ይሰማል፣ እንደ ሰው ይሰማል። ብዙ ነገር የተነገረኝ ሰው ነው። ሁሉም ነገር እየሆነልኝ ነው። እግዚአብሔር የተመሰገነ ይሁን። ከዛ ልክ ቤት ሄጄ እኔ ወደ ውጭ ነው ወደ አሜሪካ ያንን ውጤት የላኩት ከመቅስፈት ያንን ልኬ ነበረ። ያቺ ሴት መጣች፣ የእህቴ ልጅ ነች። መጣችና እንዴት እንደዚህ አይነት ነገር ይነግርሻል? ኩላሊትሽ normal ነው፣ ጤነኛ ነው። እንዴት እንደዚህ አይነት ነገር? እኔ ሄጄ ዶክተሩ ራሱ አነጋግሯለሁ። የነገሩሽን ሰዎች አናግራለሁ። እኔ አምስት ሰው ነው እንግዲህ ያነበበው። እኔ እንዴት እንዳነበቡት የማውቀው ነገር የለኝም። ጉበትሽ አዎ አብጧል፣ ምንም ጥያቄ የለውም። አንቺ በእግዚአብሔር ታምኚ የለም እንዴ? በጣም ትድኛለሽ አለችኝ፣ እሷ ራሷ ማለት ነው። ከዛ እሱ የተናገረኝ ከዚህ ስትሄጂ የምትሰሚው ነገር አለ ያለ ያ እርፍ አረገኝ፣ ኩላሊቴ ማለት ነው።
ግን በ15 ቀን ባልሞላ ውስጥ ደግሞ ሰውነቴ ቀለለና ልብሴ የምለብሰው አጥቼ ራሱ አራት ቀሚስ ነው ያስቀደድኩት። ከመጠን በላይ ሰው ሁሉ ሆዴን ሲያየው በጣም ይዘገንኛል። ስቀመጥ ራሱ መብላት ሁሉ አስጠልቶ የነበረ ለምን ሆዴ ይገፋብኛል ከመጠን በላይ። በኋላ አራት ቀሚስ አሰፍቼ እሱም መልበስ ጀመርኩኝ ማለት ነው። አንድ ቀን ነው ያስቀደድኩት ሁሉንም ልብስ ማለት ነው። ልብስ ሳጣ ጊዜ ማለት ነው። ሆዴ ሲሰፋብኝ ጊዜ በኋላ ሆዴ ተስተካከለ፣ ጠፋብኝ ሁሉ ነገር። እንዴት ነው በሰውነቷ አወቀች ይላል አይደለ? መዳና በሰውነቷ አወቀች። እውነት ነው። ምንም መረጃ ባልይዝም በሰውነት ያወቅኩት እና ያንን 2 ወር ነበር የምጠብቀው። ደነገጡ ራሳቸው ውጤቱን ሲያዩ ማለት ነው። የጠፋ ኩላሊትሽም ደህና ነው፣ ጉበትሽም ሁሉ ነገር normal ነው።
ሁሉ normal፣
ሁሉ normal ነው። ስለዚህ በቃ እግዚአብሔር በነቢያቱ አፍ ተናግሮ ሆኖልኛል። በእውነት እግዚአብሔርን አመስግኑልኝ፣ ባርኩት እሱንም።
ወደ 14 ዓመት የቆየ በሽታ ትታመም ነበር። ዶክተሩ ጋር ስትሄድ ሆዷ አብጧል። ዶክተሩ አርሾ ሄዳ እንድትመረመርና ውጤት እንድታመጣ ይነግራታል።
የምለብሰው አጥቼ ራሱ አራት ቀሚስ ነው ያስቀደድኩት። ከመጠን በላይ ሰው ሁሉ ሆዴን ሲያየው በጣም ይዘገንኛል። ስቀመጥ ራሱ መብላት ሁሉ አስጠልቶ የነበረ።
ውጤቱ ብዙ ነገር ነው። ኩላሊቷ በቦታው አይታይም፣ የት እንደገባ አናቅም። ጉበትሽ በጣም አብጠዋል፣ ኮሌስትሮልሽ በጣም ከፍ ብለዋል። ደነገጠችና ወደ አምስት ዶክተር ጋር ሄድኩኝ። መረጃው ያው ነው።
እኔ ደነገጥኩኝ። በቃ ስኳሩም ከፍ ብሏል። ከዛ ተስፋ ቆረጥኩኝ።
የኤፊ መዝሙር ለመክፈት ብዬ social media ላይ ገባዋለች።
ይሄንንማ ለሰው አላወራም እያልኩኝ ከቲክቶክ ላይ ያወረድኩት የኤፍሬም ለሰው አላወራም የሚለው መዝሙር ስለነበረ ልክ እንደገባው ብቻ ሳልቀመጥ ማለት ነው መዝሙሩን ብቻ ልስማው ብዬ ከፈት ሳረግ ሁሌ እኮ አየዋለሁ። እኔ እሱን አይቼው አላውቅም። ከሚገርማቸው አይኔን ጋርዶታል። ለካ የእሱም ምስል እዛ ላይ አለ፣ እንደገና ስልክም አለ። ወዲያው ደወልኩ። ሴት ነች አነሳችና ማክሰኞ ቀን ነይ ስትለኝ ወዲያው ማክሰኞ ቀን መጣሁኝ። በቃ
የውሸት መረጃ ሳይሆን እውነተኛ መረጃ ነው የምነግርሽ ነው ያልካት።
ጸለይልኝ። ከሀዘን ነው የሰማሽው አይደለ? እኔ ደግሞ የምስራች ነው የምነግርሽ። ስትሄጂ የምትሰሚው ነገር አለ። ልክ እንደሄድሽ አለ እግዚአብሔር አሳርፍሻለሁ ይላል። እቺ አሳርፍሻለሁ የምትለኝ ትንሽ ትበጠብጣለች። ለነገሩ አንድም በሞት ሊሆን ይችላል፣ አንድም በመልካም ሊሆን ይችላል የሚለውን ያስኩኝና ዝም ብዬ ያው ግን ደስም እያለኝ ሄድኩኝ።
ወደ ቤት ስትገባ
አራት ቀሚስ አሰፍቼ እሱም መልበስ ጀመርኩኝ ማለት ነው። አንድ ቀን ያስቀደድኩት ሁሉንም ልብስ ማለት ነው። ልብስ ሳጣ ጊዜ ማለት ነው ወደ ይሰፋብኝ።